በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልን ክቡራትና ክቡራን የዘኢትዮጵያ ትዕይንተ መስኮት ተከታታዮች፣ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ የመድኃኔ ዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያን ሳምንታዊ ክንውን የበዓላቱን አከባበር የማቀርብላችሁ ወልደ ገብርኤል ስነ ቅዱስ፣ እስከ ፍጻሜው አብረውን ይቆዩ። ዓለምን የፈጠሩ፣ ፍጥረታትን ሁሉ ፈጥረው የሚገዙ፣ በአንድነቱና በሦስትነቱ ጸንቶ የሚኖር የዘላለም ንጉሥ የቅድስት ሥላሴ በዓል ታኅሳስ 3 ቀን በርትዕት ተዋሕዶ ሃይማኖት ምዕመናን በድምቀት ተከብሯል። ለጽልመቱ ዓለም የብርሃን መቅረዝን ወልደው ለቤተ መቅደስ አስረከቡ እንደሚል መጽሐፈ ሰዓታት፣ ቅዱስ ኢያቄምና ቅድስት ሐና ሰማይን ወለዱልን፣ ሰማይ ደግሞ ፀሐይን ወለደችልን በማለት የንጽሕተ ንጹሐን ቅድስት ድንግል ማርያምንና የመድኃኔ ዓለም ክርስቶስን ነገር ሲናገሩ ነው። ቅዱሳን በሕገ እግዚአብሔር ጸንተው ኖረው ነቢያትን ቅዱሳንን መውለዳቸው የሚደንቅ ነው። ምን ቅዱስ ቢሆኑ ነው? ምንስ የዘር ሐረጋቸው የተባረከ ቢሆን ያስብላል። ታኅሳስ 2 ቀን ንጽሕት ድንግል ማርያምን ቅዱስ ኢያቄምና ቅድስት ሐና ለቤተ መቅደስ ያስረከቡበት በዓታ ለማርያም በዓሉ በርትዕት ተዋሕዶ ሃይማኖት በደማቅ ሁኔታ ተከብሯል። ሕግ ከጽዮን ይወጣል፣ የሰማይ አምላክም ትእዛዝ ይፈጸማል እንዲሉ ሰዓቱና ጊዜውን ጠብቆ የመጸው ወቅት ለበጋው ወራት ተራውን የተፈጥሮ ሂደቱ እንዳስረከበው የቅድስት ቤተ ክርስቲያን የአስተዳደር ስርዓት የሰማዩን ሕግ የተፈጥሮን መፈራረቅ የወቅቱን መቀያየር የተከተለ ነውና የመጸው ወራት አልቆ የበጋው ወራት እንደተተካ ሁሉ የአስተዳደርና የአመራር ስርዓት ከመንበረ ቅዱስ ማቴዎስ ወደ መንበረ ቅዱስ ማርቆስ የአስተዳደሩና የአመራር ስርዓት በታላቁ መካነ በገዳመ ጽላተ ሙሴ ወመስቀለ መድህን በወቅቱ መባቻ ወይም በመለያ ቀን አስረክቧል። በርክክቡ መርሃ ግብርም የቅዱስ ማቴዎስ መንበር ተተኪውን የቅዱስ ማርቆስን መንበር መርቆ የመልካም ምኞት ሐሳቡን ገልጾ በአደራ በዝማሬ ስልጣን ኃላፊነቱን አስረክቧል። በእግዚአብሔር ፈቃድ የተሰየመው የቅዱስ ማርቆስ መንበር ኃላፊነቱንና ሊሰራ ያሰበውን ነገር በደስታና በሐሴት በቆራጥነት በእምነት መቀበሉን አስታውቋል። በምድር ኢትዮጵያ በተለይም በአሁኑ ጊዜ እየተደረገ ያለውን የኑሮ ውድነት፣ ሰላም መጥፋቱን የእግዚአብሔር መንፈስ ቅዱስ ኃይል ሆኗቸው የጠላትን ሐሳብ በትነው በሕዝብ ዘንድ ፍቅርን፣ ሰላምን፣ መተሳሰብና በረከትን ይተክሉ ዘንድ የርቱዓን ሃይማኖት የቅድስት ቤተክርስቲያን አስተዳደር መመሪያ ስርዓት አስምሮበት አስረግጦ ይናገራል። ለቅድስት ሀገር ኢትዮጵያ ሰላምን፣ አንድነትን፣ ፍቅርና መተሳሰብን ያመጣላት ዘንድ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ መርቀዋል።
ይሄ ስነ ስርዓት የክርስትና ስነ ስርዓት ነው። ከዚህ የበለጠ ስነ ስርዓት ነበረ። ይሄንን ነገር እንድትቀጥሉልን ነው። ስላደረጋችሁልን መንበረ ማቴዎስ እግዚአብሔር ያክብርልን። ወንጌሉንም አስተምራችኋል። ዝማሬው፣ እያንዳንዱ ስርዓቱ ሁሉ በዚህ 3 ወር ውስጥ ብዙ ለውጥ ነው የታየው። በየጊዜው መንበር በተረከበ ቁጥር በግቢዋ ላይ ትልቅ ስርዓት ነው እየተካሄደ ያለው እና መንበረ ማርቆስም ደግሞ እንደዚሁ የተሻለ አድርጎ ያስቀጥለዋል ብዬ አምናለሁ። በር ላይ ቆማችሁ በር ላይ ስትከፍቱ፣ ማህበሩን ስታስተናግዱ፣ እዛ በር ላይ ቆማችሁ የተለያየን ነገር ስትቀበሉ፣ እንደውም ስልክ በሚጮህ ሰዓት ስልክ ሁሉ ትነጥቁ ነበር። ይሄ ስነ ስርዓት ነው። ደብሯ ላይ ከሆነ የስልክ መጮህ አይቻልም ብለን አውጀናል። ይህንንም ሁሉም መንበር የሚረከበውና የሚያስቀጥለው ነው። እመብርሃን ወላዲተ አምላክ ታጥቃ ትቁምላችሁ። በቤታችሁ በር ላይ በኋላም በማታውቁት በጓዳችሁ ውስጥ ሁሉ ሰርስሮ የገባ የአጋንንት ሴራ ሁሉ ይፍረስላችሁ። አሁንም ቤቴ ብላችሁ ደብሬ ብላችሁ እንዳገለገላችሁ እመብርሃን እስከ ሕይወታችሁ ፍጻሜ ድረስ አትለያችሁ። በርቱልን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አሁንም እመብርሃን እናንተ ያሰባችሁትን ሳይሆን እግዚአብሔር አምላክ ለእናንተ ያስበውን ታድላችሁ። በመላው ዓለም ያሉ የመንበሩን ኃላፊዎችም አባልም የነበሩ አሉ ያልተገኙ፣ በአካልም እዚህ ጋር ባይገኙ በሀሳብም ይገኛሉ፣ በገንዘብም እንደሚረዷችሁም የአቅማቸውን እንደሚያደርጉ አምናለሁ። እነሱንም ይሄ ምርቃት ለእነሱ የሚድረስልን እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። አክብራችሁ በደብሯ ይህንን አገልግሎት ላደረጋችሁ ሁሉ ሰባት ትውልዳችሁን ወላዲተ አምላክ አትለይባችሁ፣ ብርሃን ታብራላችሁ። አዎ ልጆቻችሁን ዘር ማንዘራችሁን እግዚአብሔርን የሚፈራ አምላኩን የሚያከብር የዘር ሐረግ ታድርግላችሁ። የሚፈራ የሚከበር የዘር ሐረግ ትስጣችሁ። አዎ እግዚአብሔርን ያከበራችሁ አምላክነቱን ሁሌም የምትመሰክሩለት ታድርጋችሁ። እግዚአብሔር ይስጣችሁ። መንበረ ማርቆስ እግዚአብሔር ያክብርልን። የተረከባችሁትን ኃላፊነት በግዴታ በኃላፊነት እንደምትወጡ ሙሉ እምነት አለኝ። ባላችሁ አቅም ባላችሁ ጉልበት እግዚአብሔርን በቀናነት ልታመሰግኑ፣ ስህተት አይታችሁ ዝም ላትሉ፣ ጥፋት አይታችሁ ዝም ላትሉ፣ ይሄን ሁሉ ቃል ገብታችሁ እንደምትረከቡ ሙሉ እምነት አለኝ። የተረከባችሁትንም ኃላፊነት ትልቅ ነውና እንዲህ በአይን የምናያቸው ነገር ትንሽ ይመስላል፣ ግን ትልቅ ነገር ነው። ጧፉ ብርሃን ነው። ኢትዮጵያም ኢትዮጵያ ናት። ወንጌሉም ትልቅ ነገር ነው። እያንዳንዱ እሸትም ሚስጥርም አለው። መቋሚያውም እንደዚሁ ጽናጽሉም፣ ሁሉም እያንዳንዱ የተሰጣችሁ ነገር ትልቅ ሚስጥር አለው እና ያንን የተሻለ ነገር አድርጋችሁ የምታስተምሩን፣ በምግባር የምታስተምሩን፣ በስርዓት የምታስተምሩን ታድርግልን ወላዲተ አምላክ። እንወዳችኋለን። እግዚአብሔር የተመሰገነ ይሁን። መንበረ ማቴዎስ ትልቅ አገልግሎት ነው ያለፈው 3 ወር ያደረጋችሁልን። በጉልበትም ደብሯን እያንዳንዱ ተቋማትንም እንዳቅማችሁ መጥታችሁ በገንዘባችሁ በትምህርትም ባለው ስነ ስርዓት ሁሉ ማህበሩን ለተሰንበትን አክብሮ ሲወጣ እንዴት መሆን እንዳለበት የጸሎት ውሃው ዝክሩ እያንዳንዱን ስርዓት ላከናወናችሁልን በእግዚአብሔር ስም እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን እንላለን። ከምንም በላይ ቃለ እግዚአብሔር ነው ትልቁ ለእኛ ድጋፍ የሚሆነን። ያንን የተስተካከለ ይዛችሁልን እንመጣለን ብዬ ትመጣላችሁ ብዬ የሚቀጥለው ዓመት አምናለሁ። እመብርሃን እፍ ትበልባችሁ። አሁንም ይሄንን ጾም የተሰጠን ትእዛዝ አለ። ጸሎታችንን መልካም ልመናችንን እግዚአብሔር አምላክ እንዲሰማን እናንተንም ደግሞ መጨረሻችሁን ሁሉ እንዲያሳምርልን ዛሬም ብታስረክቡ ያው እስከ ነገ ድረስ እናንተ ናችሁ ያላችሁት።
ከአራቱ ሰንበተ ሰንበታት ወይም ከአራቱ የወቅታት መግቢያ ዕለታት አንዱ የሆነው ታኅሳስ 1 ቀን ዕለተ እሁድ የመጸው ወቅት አልቆ የበዓለ ሰዊት የሐጋይ ወቅት ወይም የእሸት ዘመን በመባል ሲታወቅ በመስቀለ ክርስቶስ በቅድስት ቤተ ክርስቲያን ሰዊት ወይም እሸት ለምዕመኑ ተሰጥቷል። ኦሪት ዘሌዋውያን ምዕራፍ 26 ከቁጥር 2 እስከ 6 እንደተጻፈው ሰንበታቴን ጠብቁ፣ መቅደሴንም ፍሩ፣ እኔ እግዚአብሔር ነኝ። በሥርዓቴም ብትሄዱ ትእዛዜንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ የሜዳውም ዛፎች ፍሬያቸውን ይሰጣሉ። በምድራችሁም ላይ ሰላምን እሰጣለሁ። ማንም ሳያስፈራችሁ ትተኛላችሁ። ክፉዎቹንም ሆነ አራዊትን ከምድራችሁ አጠፋለሁ፣ ሰይፍም በምድራችሁ ላይ አያልፍም። ኦሪት ዘሌዋውያን። በመጀመሪያው ወር መባቻ የወሩ መግቢያ ቀን መጋቢት 1፣ በአራተኛውም ወር መባቻ የወሩ መግቢያ ቀን ሰኔ 1፣ በሰባተኛውም ወር መባቻ የወሩ መግቢያ ቀን መስከረም 1፣ በአስረኛውም ወር መባቻ የወሩ መግቢያ ቀን ታኅሳስ 1። እነዚህ የዘላለም መታሰቢያ በዓላት ቀናቶች ናቸው። መጽሐፈ ኩፋሌ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሳለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን ለይኩን ለይኩን።
ዘኢትዮጵያ።